ሰላም ጓደኞቼ፣ እንደምን አላችሁ? የሀገሬ ልጆች። እንግዲህ ዛሬ ሀሳብ ኖሮኝ ያ ሀሳቤ ደግሞ አሳስቦኝ ወደ እናንተ ቀረብ ያለው፣ እንደምታውቁት ኢትዮጵያ የሰው ዘር መገኛ ነች። የሉሲ፣ የሰላም፣ የድንቅነሽ or ደግሞ የሰው ልጅ የመጣው ከዝንጀሮ ነው የሚል ሀሳብ የያዘ ነው። ምክንያቱም የሰው ዘር መገኛ ነች ካለን በዛው moment ሰው ከዝንጀሮ ነው የመጣው እያለን ነው። የኢትዮጵያ ሙዚየም ላይ ሄደን ብናይ እነዛን ነገሮች ያሳየናል። ያ ማለት እኛ ከዝንጀሮ ነው የመጣነው ወይም ደግሞ የዝንጀሮ ፍጥረት ነን የሚል ንግግር ያለው ነው ወይም መልእክት ያለው ነው። እኛ ከዝንጀሮ ነው የመጣነው የሚል መልእክት ነው ያለው። ሙዚየማችን ይህንን ነገር ካሳየን፣ በትምህርት ደረጃ ሰው ከዝንጀሮ እንደመጣ የሚነግረን ከሆነ፣ ለዛም ደግሞ ማስረጃ ሉሲ ድንቅነሽ ብለን የምንጠራቸውን ከሆነ፣ ትምህርታችንም ላይም አለ። ግን አሁን ሌላ የተጣረሰብኝ ነገር ምንድን ነው? ኢትዮጵያ የእምነት ሀገር ነች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብለን መንፈሳዊ የምናረጋት እና ሙስሊሙም ክርስቲያኑም ሁሉም አብዛኛው የኢትዮጵያዊ እጆቿን ወደ እግዚአብሔር ትዘረጋለች የሚል ንግግር፣ የእምነት ሀገር ነች የሚል ንግግር ሲናገሩ እንሰማለን። ሁለት የሚጣረስ ነገር ነው። ምክንያቱም የሰው ዘር መገኛ ነች ካለን ሰው ከዝንጀሮ ነው የመጣው ነው። ሲቀጥል ደግሞ ኢትዮጵያ እግዚአብሔር ማለት እግዚአብሔር ይባርካት ማለት ደግሞ ሌላ የሚጣረስ ጉዳይ ነው። ምክንያቱም እግዚአብሔር የለም ብለን እያወራን ወይም እግዚአብሔር የለም የሚል፣ ሰው ከዝንጀሮ ነው የመጣው የሚል መረጃ ሀገራችን ላይ አስቀምጠን ኢትዮጵያ የሃይማኖት ምድር፣ የእምነቶች ምድር ነች ብለን ስናወራ ትንሽ ተቃራኒ ወይም ደግሞ የሚጣረስ ነገሮችን ነው እየተናገርና እየሰራን ያለ ነው። እያልኳቸው ያለሁት እኛ ሀገሬ ልጆች፣ እነዚህ ሁለቱ ነገሮች አይጣረሱም ወይ? ወደ አንድ ነገር ብንመጣ ወይም ደግሞ ሁለት አይነት ነገር አለ ወይ? አንድ ሰው አንዱን ቢይዘው ማለት ሁሉም መብቱ ነው። ማለት ሰው ከዝንጀሮ ነው የመጣው ብሎ የማመን መብት አለው። ደግሞ ሰው ከእግዚአብሔር የእግዚአብሔር ፍጡር ነው ብለን የምናምን ሰዎች ደግሞ no way፣ ትክክል አይደለም፣ ትክክል አይደለሁም ነበረ፣ ስለዚህ አስተካክላለሁ ብላችሁ በራሳችሁ ቃል ገብታችሁም ወደ አንዱ እንደምትመጡ ተስፋ አለኝ። በራሴ በኩል ግን ኢትዮጵያ የሰው ዘር መገኛ መሆኗን አላምንም። ለምን አላምንም? እኔ የማምነው ኢትዮጵያ የፈጣሪ ሀገር እንደሆነች፣ የእግዚአብሔር ሀገር እንደሆነች፣ የእምነት ሀገር እንደሆነች፣ ፈጣሪ እንደሚሰማት፣ አልፎም ተርፎም ኢትዮጵያ እጆቿን ወደ እግዚአብሔር እንደምትዘረጋም፣ ኢትዮጵያ ስር መሰረቷ ኢትዮጵያ ውስጥ ያሉ ሕዝቦች፣ ብሔር ብሔረሰቦች የእግዚአብሔር ፍጥረቶች ናቸው እንጂ የሰው ዘር መገኛ ብለን እነሱ ከዝንጀሮ እንደመጡ አርግተን ሉሲ ድንቅነሽ ብለን ሙዚየም ገንብተን ሙዚየም ውስጥ የሰው ዘር መገኛ ነች ብለን የሰው ልጅ ከዝንጀሮ እንደመጣ የሚናገሩ ነገሮችን መናገር ተገቢ ነው ብዬ አላምንም። ሌላው ግርም እና ድንቅ የሚለኝ ነገር ሰው ከዝንጀሮ ነው የመጣው ወይም ሉሲ ድንቅነሽ ስንባል ዝም ብለን አንዴ በሃይማኖት አንዴ በቦታ ስንጣላ ግርም ይለኛል። ምክንያቱም ሰው ከዝንጀሮ ነው የመጣው፣ ያ ማለት ዝንጀሮ ነህ እየተባልን፣ የዝንጀሮ ፍጥረት ነህ ስንባል አሜን ብለን ተቀብለን፣ ዛሬ ላይ የኔ ሃይማኖት የምናምን ሃይማኖት ምናምን ኦሮሞ አማራ ምናምን ብለን ጸብ ስንፈጥርና እርስ በርስ እንደዚህ ነውጥ ውስጥ ስንገባ በጣም ግርም ይለኛል። ዝንጀሮ ነህ እንኳን ተብለን፣ ዝንጀሮ ናችሁ እንኳን ተብለን አምነን ተቀብለናል፣ ሰምተን ዝም ብለናል። እና ዛሬ ላይ ትንሽዬ ነገር ሲነገረን ለምን ኡኡ ድረሱልን እንደምንል አይገባኝም። እና መቼም ግርም እና ድንቅ ነው የሚለው፣ ሰው ከዝንጀሮ ነው የመጣው ወይም ዝንጀሮ ነህ ስንባል አንዳችም ነገር ያልተናገረን፣ ምንም ያላለን፣ ነገር ግን ዛሬ ኦሮሞ አማራ ብለን እርስ በርስ ስንጣላ፣ ሙስሊም ክርስቲያን ጴንጤ ምናምን እያለን እርስ በርስ ስንጋጭ ድንቅ ነው የሚለኝ በጣም በጣም። ምክንያቱም ሰው ከዝንጀሮ ነው የመጣው ወይም ደግሞ ዝንጀሮ ነህ ብለው ሲነግሩን፣ ደፍረው ዝንጀሮ ነህ፣ ከዝንጀሮ ነው የመጣኸው ብለው ሲነግሩን አንድ ነገር አልተናገርንም፣ ምንም አላልንም። አምነን ተቀብለናል። የሰው ዘር መገኛ ነች እያለን እዛም እዚህም ወደዛ ወደዚህ እንትን እንላለን። አንዳንድ ታዋቂ ሰዎች በተለያየ ቦታ ላይ ኢትዮጵያ የሰው ዘር መገኛ ነች ምናምን ብለው በቃ ለማካበድ ይሞክራሉ። ግን እየቀለልን ነው፣ እየከበድን ሳይሆን እየቀለልን ነው። ምክንያቱም ሰው ከእግዚአብሔር እንደመጣ የምታምን ሀገር የአምላክ ሀገር ነች፣ የፈጣሪ ሀገር ነች ብለን የምናምን ሰዎች ዛሬ ዝንጀሮ ነህ ስንባል ተቀብለን የተቀመጥነንና ምንም ባንናገር፣ ኦሮሞ አማራ ስንባል ምንም ባንናገር ዝም ብንል ጥሩ ነበረ። ሙስሊም ክርስቲያን ስንባል ዝም ብንል ጥሩ ነበር። ግን ዝንጀሮ ነህ ስትባል ዝም ያልክ፣ ከዝንጀሮ ነው የመጣኸው፣ ጭራ ነበረክ እና የመጣኸው በአጠቃላይ ከዝንጀሮ ነው የመጣኸው ስትባል፣ ከ6 ሚሊዮን ዓመት በፊት ሰው ከዝንጀሮ ነው የመጣው እና ዝንጀሮ ነህ ብለው ሲያስረዱን ተረድተን ሰምተናል። የማከብራችሁ ስለሰማችሁኝ፣ ጊዜያችሁን ወስዳችሁ እንግዲህ እንደተለመደው like ማድረጋችሁን፣ ሀሳባችሁን comment በማድረግ፣ እንዲያውም በጣም የሚጠቅመኝ subscribe በማድረግ እኔን support አድርጉኝ።